ሰላም ጤና ይስጥልኝ። ውድና እየተከበራችሁ ውድ የጎጃም ቤተሰቦች እንዴት ናችሁ? በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Like፣ share፣ comment፣ subscribe እያደረጋችሁ አሳውቁን ማለት ነው። እንግዲህ በፈኪና በማሄር ነው የመጣሁት ማለት ነው። By the way ማተብና ድሬ ሲዋሰን ማማሩ፣ ማተብና ድሬ ሲዋሰን ማማሩ፣ ፈክዬ ፈክዬ ማሄሬ ሲባሉ ማለት አንዲት እህቴ ምን አለች? እንደውም ጎጅ እያለችኝ አቤት አልኳት። እንደውም ማሄርና ፈኪ ቢጋቡ ደስ ይለኛል አለችኝ። አንዲት የእሷ ወዳጅ ሆነች እና የኔ ወዳጅ ሆነች ማለት ነው። ወደንስ ነች እና ማለት በጣም ደስ ይላል ማለት ነው። እና ምናልባት ፍቅር ከሆነ አንድ ዛሬ አንድ የታዘብኩትን ነገር ልንገራችሁ። እኔ ሳትናገሪ ለምንድን ነው መንደር የሄድሽው? ይቺ የድሮ አባባል ደስ የምትል በጣም የሀገሩን ጨዋነት የተላበሰች የሆነ ደስ የምትል ጨዋታ ነች። እና እንደዚህ አይነት ነገር አለ ያጋጥማል በትዳር ውስጥ በፍቅርም ውስጥ ሆነ በትዳርም ሆነ በፍቅሩ ዓለምም በትዳሩ ዓለምም ለምንድን ነው እኔ ሳትናገሪ ውጪ ሄደሽ ያመሸሽው የሚል ወንድ አለ አይደለ? እንደዚህ አይነት ነው። አንቺ እኔ ሳትናገሪ ለምንድን ነው መንደር የሄድሽው ብሎ ነው እንግዲህ የመጣው ማሄር። በጣም ደስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁኝ። እንዲሁም በጣም ደስ ነው ያለኝ ነው የምላችሁ፣ የእውነት እኔ የምላችሁ በላይ ማለት ነው። የፈኪያ መሐመድ ደስታ የሚያስደስታችሁ ሁላችሁም እንኳን ደስ አላችሁ። በዚህ መልኩ መምጣቷ በዚህ ሁኔታ ላይ እሷ እንግዲህ አሁን አልሐምዱሊላህ ውስጧ ለብዙ ጊዜ ተከፍቶ ነበር። በጣም አሟት ነበር። በጣምም በቃ ማለት ያዳመጠች እስከምትነሳ ድረስ የውስጧን እንግዲህ አላህ ሱብሃነሁ ወተዓላ እና እሷና ነው የሚያውቁት አይደለ? እኛ የምናውቀው ነገር የለንም። እኛ እዚህ ጋር ስትመጣ ብቻ ነው እንጂ ማለት ነው። እና የእውነት እኔ ማሄርና ፈኪ ቢጋቡ ደስ ይለኛል። እውነቴን ነው የምነግራችሁ። እና ብዙዎቹ አሁን አህመድ ጋር ስትመጣ አህመድ ጋር ስትመጣ ነው የሚያምርባት። አህመድ ጋር እኔም ይብን እኔም አፌ ይነካካል እና ግን የሆነ አንድ ጊዜ ማለት ሆዳችሁን ካመማችሁ ብዙ ጊዜ ይሁን አይሁን ይሁን አይሁን የምትሉት ነገር አላችሁና ማንኛቸውም ሳጋ ብመጣ እሷ ያምርባታል። ከነ ማሄር ጋርም ሆነ ከነ ብሮ ጋርም ሆነ ከሌሎቹ ጋር ሆነ በጣም የምታምር ውብ ነች እሷ። እንደና ያልቅብሽ አይደለችም እሷ እኮ ውብ ነች። የእውነት እኔ እኮ በምክንያት እኮ ነው ፈኪ መሐመድ ጎመን ዘር ቢዘሩት መልሶ ጎመን ዘር፣ ጎመን ዘር ቢዘሩት መልሶ ጎመን ዘር፣ ፈኪያ መሐመድ የነ ጎጃሞች ዘር። እንዴ ይቀልዳሉ እንደዚህ የመጣችሁ ዝም ብላችሁ ቃቃ ጨዋታ፣ የእናንተ ቃቃ ጨዋታ ናት እንደ ፈኪ መሐመድ ትራመዳችኋለች። እሺ ቀብረር ኮራ በይ ቀብረር። አዎ በእርግጥ ኩራት ላላ ቢሆንም አንዳንድ ጊዜ ይታፈር ተከንፈር ብለሽ ቀብረር ኮራ በይበት። እሺ guys like share አድርጉት እስኪ አንዳንድ ጊዜ ማለት ነው። እና እኔ እኮ የእውነት በምክንያት እኮ ነው ማለት የረሱሽ ሁላ መጥተው ፈኪ ፈኪ ሲሉ ይሄ ነገርማ ሚዲያውን ሊገለብጡት ነው፣ በአንድ እግሩ ሊቆም ነው አልኩ በቃ። ምክንያቱም በቃ ከስደት 66ቶቹ በቃ እነሱ ሊወገዱ ነው። በቃ ይቺ ልጅ ሚዲያው በቅንጭላቱ ሊቆም ነው ብዬ ደነገጥኩ እኔ። ያ ሰላም አልኩ። በቃ ማሻአላ ተባረካላ አልኩ። ሲቀጥል ሲቀጥል ደግሞ ደስ ይላል። ማሄር by the way ማሄር የብዙ ጊዜ የቻግኒ ስም ነው። ደስ ይላል። ብዙ ልጆች አሉ። የኔ እህቴ ልጅም ማሄር ነው ስሙ። ስለዚህ ማሄር ደስ ይላል። ማሄር መሐመድ ነው ስሙ። እኔም አይ እንደዛ ነው የሚባለው ማሄር የሚባል አለ ብዬ ነው እኛ ቤት ውስጥ ማሄር መሐመድ የሚባል ያውም የሚያምር ቆንጆዬ የሆነ ማሻአላ ተባረካል። ይሄም ምርጥ ነው ማሄር። ይሄ እናንተ ማሄር ማሄር የሚባሉ ሰዎች ግን ምርጥ ናቸው። በባለፈው አይታችሁ ከሆነ እንደዚህ የአየር ሹፌር የሆነ ማይታችሁ ከሆነ አየር የሚያበረው ላይ በባለፈው እንደዚህ እነሱ ያም ልጅ አሁን ሁለት ናቸው ወንድምና ማቾች አልቀረቡም። አንድ ጊዜ አንዱ ማሄር ይባላል፣ አንዱ ደግሞ ማን ምርጥ ምርጥ ናቸው እነዚህ ማሄር የሚባሉ ሰዎች ማሻአላ ተባረካል። ይሄም እውነታ ማሄር ነው። አማች ሊሆነው ነው ታዲያ የጎጃሞች አማች ሊሆን ነው ማሄር ማለት ነው። በእውነት በእውነት እኔ ማለት ይመጣጠናሉ ቢጋቡ ደስ ይለኛል። ማለት የእውነት እንዲሁም የእውነቴን እኮ ነው የምነግርህ። አንዲት ተመስጣ የምትወዳት እህታችን አለች።
ምናልባት አንድ ቀን የፈኪን ደስታ ስታይ ደስታዋን ልትገልጽ ትመጣ ይሆናል። አንድ ቀን ደስ ሲላት ፈኪ ማለት ነው። እና እኔ ብታገባው ደስ ይለኛል ብላችሁ ውስጥ ለውስጥ ነው ሹክሹክታ ነው የነገረችኝ። ግልጽ አይደለም፣ ሹክሹክታ ነው። አንድ ቀን ግልጽ ይሆናል። እና ማሂር ግን ዛሬ ደስ ብሎኛል እኔ የተናገራት እኔ አንድ ንግግር ይቺ ንግግር በጣም ደስ አለችኝ። አከራከረቻቸው አይደለ? ታከራክራለች። ይቺ እኮ እንደዚህ አይነት ንግግር በጣም ነው የምታነጋግረው እና ደስ አለኝ። ለኬ ይቺ ነገር ዛሬም አለች አልኩ እኔ። ምክንያቱም አንዳንድ ቤቶች ትገባለች። አንዳንድ ቤቶች ባለቤቶች ለባለቤታቸው ሳይናገሩ ቡና ይሄዳሉ። ኧረ ቡና አይደለም ቡና እንኳ አይከለክሉም። ሰርግ ይሄዳሉ፣ ጓደኛ ዘንዳ ሄደው አምሽተው ይመጣሉ። በቃ የሆነ መዝናናት ምናምን ይፈልጋሉ። እንዴት ሄደሽ ነው አንቺ ቤቱን ትተሽ እንዴት እስካሁን ድረስ ትቆያለሽ? ምናምን እኔ ሳትናገር ውጭ ሄደሽ እንዴት ነው ምናምን የሚሉ ባሎች አሉ። አንዳንዱ ደግሞ ዝም ብለው ሚስቶቻቸውን ገምተው ገምተው አንድ ቀን አውልቀው የሚጥሉ አሉ። አንዳንዶች ደግሞ ቀስ ብለው ሶብር አድርገው የት ሄደሽ ነው ምናምን የሚሉ ልክ እንደ ማሄር ለዘብ ብለው እኔ ሳታስፈቅኝ ይቺ የዛሬቱ በጣም ነው ያሳቀችኝ። እኔ በጣም በጣም ይብን እኔ ዩቱብ ላይ አላየሁም፣ TikTok ላይ ነው ያየሁት። የተቆረጠውን ነው የበለጠ ደግሞ አዳምጣለሁ ዩቱባቸው ላይ ሄጄ ማለት እና ደስ ይላል በጣም። ትክክለኛ ፍቅረኛሞች ያድርጋችሁ ሀቂቀትን። አንቺም ደግሞ የሚሆንሽን እሱ የሚሆነውን ሁላችሁ የሚሆናችሁን ይስጣችሁ ሀቂቀትን። እውነት ከሆነ ግን ማሄድ ደስ ይላል። ታገቢው ባልና ሚስት ትሆናላችሁ ብዬ ነው እንትን የምለው ማለት ነው። ግን ሴት ልጅ አንዳንድ ወንዶች የእኛ ሀገር ወንዶች ግን ለሴት ልጅ ክብር የላችሁም። አንዳንዶች ይሄ አባ ማለት እናንተ ናችሁ ያልኩ ሳይሆን የኢትዮጵያ ወንዶች በሙሉ ክብር ብታውቁ ለሴት ልጅ በጣም ጥሩ ነበረ። የእውነቴን ነው የምላችሁ፣ ሴት ልጅ ለመጉዳት አትሯሯጡ። እውነቴን ነው። አብራችሁ ስትሰሩም ሆነ የስራ ባልደረባችሁም ሆነች ወይንም ደግሞ ያቺ የምታስቧት በቃ ለእኔ ትሆነኛለች ብላችሁ ባለቤቴ ነች፣ እኔ ትክክለኛ ባለቤቴ እሷ ነች ካላችሁ ወይ የሆነ ቃላት አልፈልግም ወይ ደግሞ አይ እንዴት ይሆናል ምናምን ሲሉ የሆነ የምትወጉት ነገር አላችሁ ይዛችሁ የሆነ አስላችሁ ቢላውን ትመጡና ሰው ይቀየማል ምናምን አትሉ ትናገራላችሁ። እንደዛ እንዳታደርጉ ጥንቃቄ አድርጋችሁ ለሴት ልጅ ክብር ቢኖራችሁ በጣም ደስ ይለኛል። ማለት ከዚህ በፊት የተከሰተው ክስተት እንዳይከሰት ፈልጌ ነው ይሄን ያልኩት። ወንድሜ ነው ብላችሁ ቀርባችሁት ያ ሰው ባሌ አይ ባሌ ሆንሻለሁ ብሎ ከመጣ ያ ሰው የምን ያህል ያስጠላል መሰላችሁ? እናንተ እንደ ወንድም ቀርባችሁት፣ እንደ ዘመድ፣ እንደ ወንድም፣ እንደ ስራ ባልደረባ ቀርባችሁት ድጋሚ እሱ ወደ ፍቅር ሲያዞረው በጣም ያስጠላል አይደል? እንደዚህ እንዳታደርጉ። ትክክለኛ ገጭ ያለ ፊት ለፊት የመጣ ፍቅር ከሆነ ተቀበላት። መህራባ መህራብቲም ብላችሁ ተቀባበሉ። በቃ ትኳናላችሁ አይደል እንዴ? ወጣት ናችሁ ሁለታችሁ። ግን እንደ ስራ ባልደረባ ተገናኝታችሁ ግዴታ አፍቅረኝ ብሎ ያ ሰው ከመጣ ይናቃል አይደል? የሰጣችሁ ሰው ራሱ ያስጠጋችሁ ሰው፣ ያበላችሁ ሰው፣ ያጎረሳችሁ ሰው፣ የሳቃችሁ ሰው ይንቃችኋል። ብዙ ተላግጦብናል እኮ guys፣ የመዳም ቅመሞች እንዴ ብዙ ነገር ተካሄደብን እኮ። የኢትዮጵያ ዩቱበሮች እኮ አሁን እኮ ከፈኪ ውጭ እኮ ተበላሹ እኮ እንዳሉ እንዴ። ኧረ guys ምን ሆናችሁ ነው? ይብን thumbnail ም ቀንሱ እንዴ። Thumbnail አንዴ 10 ሰው ሆኖ ይመጣሉ። ሲጀመር thumbnail ከሁለት ሰው ውጭ አያምርም። Thumbnail ሲሰሩ 20 ሰው በአንድ ላይ ሆኖ መቱን መቱን። ቢስሚላህ ራህማን ራሂም። ምን ነው? ምን እየተካሄደ ነው? ምሁሮቹም ምሁር ያልሆኑትም የተማሩትም ያልተማሩትም እንዴ ቃቃ ጨዋታ ነው እንደዚህ የምትጫወቱብን እኛን። ኧረ የአረብ ሀገር ሴት እኮ ስንቱን ነገር ተሸከመች እዚህ የመዳም ቤት፣ እዚህ ስራው፣ እዚህ ብርጭቆ ተሰበረ፣ እዚህ ሄደ አለቀ መጣ፣ እዚህ ሰደቡኝ፣ ነጋ ወይ መሸ ወይ ነገ ማን ነው ዛሬ ማን ነው? እንዴ ደከመን እኮ guys። እናንተንም መጡ አልመጡ እንደው ምን አይነት ጉድ መጣ። እጭ አሁንስ አስጠላኝ፣ እጅ እጅ አለኝ የምር። እኔ ግን ፈኪ ትንገስበት የምር፣ እሷ ብቻ ትኑርበት በሚዲያው ላይ በቃ። ፈኪዬ ከማሄር ጋር ዘና ፈታ ፏ ብልጭ እሰይ የኔ ውድ እሰይ ጎበዝ፣ አንቺ ጎበዝ ነሽ።